ኢትዮጵያ ሰላም ሁሌም እንዲከባት የምትመኝ ነገር ግን ሲነኳት የማትመለስ ለመሆኗ ከውጭም ከውስጥም ሊደፍሯት የሞከሩ አፍረው ተመልሰው አረጋግጠውታል። በምድሯና በሕዝቧ ላይ ጦርነት ከፍቶባት የቆየው የህወሓት የሽብር ቡድን ሽንፈቱን ሲያረጋግጥ ሀገርም የምንጊዜም የሰላም አማራጩን በመያዝ ወደ ቀድሞ መረጋጋት ለመምጣት ተስፋ ጥሎ ነበር። ነገር ግን ይህ የሽብር ቡድን ሰላም የሚስማማው አይደለምና ሀገርን ዳግም ለመተንኮስ ሲነሳ የመጀመሪያው መሳሪያ ያደረገው የሚያሰራጫቸውን የሐሰት መረጃዎች መሆኑን በኢቲቪ ስለ ሀገር ዝግጅት ላይ እንግዳ የነበረው የማህበራዊ ሚዲያ አንቂው ስዩም ተሾመ ይናገራል።
በየትኛውም ዓለም በየትኛውም የጦርነት ታሪክ ሄደህ ብትመለከት አንድ ቡድን ድንገት ተነስቶ ዙሪያውን እንደንትን እያተራመሰ አይዋጋም። ያ ከተዋጋም ሊያሸንፍ አይደለም። ምንድን ነው የፈለገው? ማተራመስ ነው የፈለገው ማለት ነው። መከላከያ መቀሌ ሲገባ እነዚህ ሰዎች ሁልክ ብለው ጫካ ነው የገቡት። ህዝቤን አላሉም፣ ጨርቄን አላሉም፣ ምንም አላሉም። ምንም ሳይሉ ጥሎት ነው የገቡት። ነገስ ነገም እንደዚሁ የትግራይ ህዝብን ጥለውት የሚገቡበት ይገባሉ። መከራና ዕዳው የሚከፍሉ የትግራይ ህዝብ ነው። ህወሓት እዛ ቦታ ስላለ አልገባም ብለህ ብትል የትግራይ ህዝብ አልቆ በረሃብ ሞቶ ሲረግፍ ቪዲዮ አንስተው አውጥተው ወያኔዎች ቀርጸው ለዓለም አቀፍ ማህበረሰብ አሳይተው አንተ ሀገሪቱን ለመምራት ለማስተዳደር የሚችል የሞራል የበላይነት የለህም ብለው አይንህ እያየ በደርግ ዘመን እንዳደረጉት ጣልቃ ይገባሉ። ያ እንዳይሆን ነው አሁን ጥረት እየተደረገ ያለው ማለት ነው።
ቀድሞውንም የሰብአዊ ድጋፍ ላይ እንቅፋት ሲፈጥር የቆየው ቡድኑ አሁንም በድርድር ሰበብ ወደ ክልሉ የሚገባውን የእርዳታ እህል በሰቆቃ ከሚማቀቀው ህዝብ እየቀማ መልሶ ለጦርነት ላሰለፋቸው እየመገበ ለመሆኑ ማረጋገጫ መሆኑን ነው የሚናገረው።
የትግራይ ህዝብ ኢትዮጵያዊ ነው፣ የራስ አካል ነው። እርዳታ ትልክለታለህ? አዎ። እርዳታውን አልደረሰውም? አዎ። ያላደረሰው ማን ነው? ወያኔ ነው። እኛ ድርድር የምንለው ለትግራይ ለህዝባችን እርዳታ እንዲገባ ነው። ድርድር after all ድርድር የሚለው እሱ ለእርዳታ ብቻ ነው የሚፈልገው። ለእርዳታ ያለውን ነገር ከገባ በኋላ ለወታደሩ ትጥቅና ስንቅ እንደሆነ የምታውቀው መልሶ መውጋት ሲጀምር ነው። ያንን ቀድመህ አውቀህ ተገንዝበህ እርዳታ እንዳይገባ ማድረግ ማለት በህወሓት ልክ እብድ መሆን ነው። በህወሓት ልክ መቀወስ ነው። ያንን ህወሓት ካልሆንክ በስተቀር ልትረዳ የምትችልበት እድል አይኖርም። አንተ የምታውቀው ምንድን ነው? የእርዳታ እህል ካልገባ የትግራይ ህዝብ ይሞታል ነው። ለትግራይ ህዝብ ሲባል የተከፈለ ዋጋ ነው ያ።
ይህን የቡድኑን ጠባጫሪ ባህሪ በመጠቀም በትግራይ አጎራባች አካባቢዎች በሙሉ ጥቃት በመክፈት የህዝብን አንድነት ለመከፋፈልና እንደ ሀገር ብቻ ሳይሆን ቀጠናዊ አለመረጋጋትንም ለመፍጠር መጠቀሚያ ሆኗልም ይላል።
ጦርነቱን ማሸነፍ አይደለም ዓላማው። ጦርነቱን የሆነ ነገር ማድረግ አይደለም። ከዛ ይልቅ ይሄን የአፍሪካ ቀንድን ማተራመስ ነው ዓላማው። ማተራመሱ ብቻ የህወሓት ዓላማ ነው። በዛው ልክ ደግሞ እኛ የምንፈልገው ምንድነው? ሰላም ነው የምንፈልገው። ይሄን ደግሞ ወያኔ ጠንቅቆ ያውቃል። ያን ሰላም ነው የሚነሳን፣ ያን ሰላም ነው የሚያሳጣና እኛ ሰላምን በምንፈልገው ልክ ህወሓት ጦርነቱ ይፈልገዋል። የእሱም አይደለም ጦርነቱ። ጦርነቱ የኢትዮጵያ ጠላቶች በሙሉ ጦርነት ነው። ህወሓት እዛ ጋ ያለው እንደ agent ነው። የጠላቶቻችን የኢትዮጵያ ጠላቶች ሁሉ ወኪሉ ነው እዛ ጋ የተቀመጠው።
ሀገርን በደንብ ለማቆም ከአጥፊዎችም ለመጠበቅ ዋጋ እየከፈለ የሚገኘውን የመከላከያ ሰራዊትና ሌሎች የጸጥታ ኃይሎች ክብር መስጠትና በተለይም በማህበራዊ ሚዲያው የሚሰራጩ ያልተጣሩ መረጃዎችን ከማዘዋወር በመቆጠብ በእጅ አዙር ይህን የሽብር ቡድን የጥፋት እድል ላለመስጠት ጥንቃቄ እንደሚያስፈልግም ተጠቁሟል።